ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ተከታታዮቼ። ዛሬ እንግዲህ ይህን የመሰለ የዶሮ ወጥ ይዤላችሁ መጥቻለሁ። እንዴት ነው የምንሰራው አብረን እናያለን ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ውድ ተከታታዮቼ፣ ነባሮች እንደተለመደው ትብብራችሁ አይለይ ማለት ነው። እዚህ ጋር እንደምታዩት ሽንኩርት አለኝ ማለት ነው። እኔ በማሽን ነው የፈጨሁት። እናንተ እንግዲህ በእጃችሁ መፍጨት መክተፍ ከፈለጋችሁ በእጃችሁ፣ በማሽንም ከፈለጋችሁ እንደዚህ ከርታ አድርገን እንፈጨዋለን ማለት ነው። በጣም ሳናልም፣ ምክንያቱም በጣም መላም የለበትም፣ በኋላ ስንሰራው በጣም ቀጭን እንዳይሆንብን ወጡ ማለት ነው። እንደዚህ ከርታ አድርገን መፍጨት እንችላለን ማለት ነው ተመልካቾቼ። እንግዲህ እንደምታዩት ጥጄዋለሁ ማለት ነው። እዚህ ጋር ያላሳየኋችሁ ቪዲዮ እንዳጋጣሚ ሆኖ ያስገባሁት መስሎኝ ሳላስገባው ቀርቻለሁ። ዘይት አድርጌያለሁ ማለት ነው። መጀመሪያ ላይ ሽንኩርቱን ካበሰልኩት በኋላ ዘይት አድርጌያለሁ ማለት ነው። 2 ጭልፋ ዘይት ነው ያደረግኩት እኔ ማለት ነው። ምክንያቱም በጣም ቅባት እንዲበዛብኝ ስላልፈለግኩኝ 2 ጭልፋ ነው ያደረግኩበት በዚህ በጭልፋ ማለት ነው። ውድ ተመልካቾች በተመሳሳይ በርበሬም 2 ጭልፋ ነው የማደርገው ማለት ነው። በጣም የሚያቃጥል እንዲሆን አልፈለኩም ማለት ነው። ስለዚህ 2 ጭልፋ በርበሬ አድርጌያለሁ ማለት ነው ውድ ተመልካቾቼ። ስለዚህ ይህንን በደንብ አድርገን እናሻለን ማለት ነው። እንግዲህ በደንብ አድርጌ አሽቸው ቪዲዮ እንዳጥር ብዬ ነው ያላሳየኋችሁ ሳሸው ማለት ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል አንድ ላይ እየፈጨሁት ነው ማለት ነው። ከሱ በሾርባ ማንኪያ 2 ማንኪያ አደርጋለሁ ማለት ነው ውድ ተመልካቾቼ። ስለዚህ ይህንን የመሰለ መቁሎ ሆኖልናል ማለት ነው። እኔ በክሰል ነው የሰራሁት። ያው ዶሮ በክሰል ቆንጆ ነውና ክሰል ላይ አድርጌ ነው የሰራሁት ማለት ነው። እዚህ ደግሞ አንድ የሾርባ ማንኪያ ቅቤ አድርጌበታለሁ ማለት ነው። አብሮ እንዲታሽልኝ ስለፈለግኩ ማለት ነው። አሁንም በደንብ አሽቸው ዶሯችንን ስናስገባ ደግሞ አብረን እናያለን ማለት ነው። እዚህ ጋር ዶሮ አዘጋጃጅቻለሁ ማለት ነው። እንዴት እንደሚቆራረጥ ደግሞ አሳያችኋለሁ አንድ ቀን ማለት ነው። እዚህ ጋር ብዙ አይነት ቅመሞች አንድ ላይ የተፈጩ አንድ የሾርባ ማንኪያ አድርጌያለሁ ማለት ነው ተመልካቾቼ። ከዛም በደንብ ካሸሁት በኋላ እዚህ ጋር እንደምታዩት የዶሮ ስጋዬን ነው የማደርገው ማለት ነው። ቪዲዮውን ለማሳጠር አጠር አጠር እያደረግኩ ነው ያሳየኋችሁ። እንግዲህ ዶሮውን ጨምሬ በደንብ አድርጌ እንደዚህ እንደምታዩት እንግዲህ በደንብ አድርጌ እያሸሁት ነው ማለት ነው። ውድ ቤተሰቦቼ በደንብ እስከሚበስል ድረስ ቂጡ እንዳይይዝብን እያማሰል በደንብ ማብሰል አለብን ማለት ነው። እንደምታውቁት የኢትዮጵያ ዶሮ በጣም ሰዓት ይፈጃል፣ ጊዜ ይወስዳል ማለት ነው። ስለዚህ በጥንቃቄ ቀስ አድርገን እናማስላለን ማለት ነው፣ ድስቱ ከታች እንዳይይዝብን ማለት ነው። ውድ ቤተሰቦች እንግዲህ እንደምታዩት እየገጠምኩኝ እንደገና ትንሽ ሲንፈቀፈቅልኝ መልሼ እያማሰልኩኝ እያበሰልኩኝ ነው ማለት ነው። ያላሳየኋችሁ ውሃ ትንሽ ጨምሬያለሁ ማለት ነው ውድ ተመልካቾቼ። ስለዚህ እናንተ የውሃ መጠናችሁ እናንተ ታውቃላችሁ። ቀጭን ነው የምትፈልጉት፣ ወፍራም ነው የምትፈልጉት፣ ያ የእናንተ ውሳኔ ነው ማለት ነው። እኔ እንደዛ አድርጌ ነው የሰራሁት። እንደምታዩት እንግዲህ እሳት እየመታው ነው በደንብ ቶሎ ስለማይበስል በደንብ አድርገን ቀስ እያደረግን ማማሰል አለብን። ዝም ብለን ከተውነው ደግሞ ቂጡ ይይዝብናል ማለት ነው። እዚህ እንግዲህ አንድ የሾርባ ማንኪያ ኮሮሪማ ጨምሬያለሁ ማለት ነው ውድ ተመልካቾቼ ስለበሰለልኝ ማለት ነው። እዚህ ደግሞ ቅቤ ጨምሬያለሁ ማለት ነው። ውጭ ላይ ስላስቀመጥኩት ቀልጧል። ስለዚህ የሾርባ ምንድነው ያልጫ ማንኪያ አለ አይደለ? ከፍ ያለው ማንኪያ በሱ አንድ አድርጌያለሁ። የቅቤ መጠናችንም እንዳልኳችሁ እንደ ፍላጎታችን ነው። ዘይትም ሆነ በርበሬ ሁሉም ሰው እንደ ፍላጎቱ ነው የሚሰራው ማለት ነው። ምክንያቱም ብዙ የሚያቃጥል የማይፈልግ አለ፣ የሚያቃጥል የሚፈልግ አለ፣ ቅባት የበዛበት የሚፈልግ አለ፣ ቅባት የበዛበት የማይፈልግ አለ ማለት ነው።
ስለዚህ እንደ ፍላጎታችን እንሰራለን ማለት ነው። እኔ ብዙ ቅባት ስላልፈለግኩኝ እንደምታዩት ነው ከለሩ ማለት ነው። ውድ ቤተሰቦች እንግዲህ እንደምታዩት በደንብ በስሎልኛል። ቆንጆ ወጥ ነው። ሽታው በጣም ቆንጆ ሽታ ነው ያለው ማለት ነው። ውድ ተከታታዮቼ ከአሁን በኋላ እሳታችንን ቀነስ አድርገን ቀስ አድርጎ ትንሽ እንትን እንድለው እናስቀምጠዋለን። ብዙም አያስፈልግም። እዚህ ጋር እንቁላል አለኝ ማለት ነው። እንቁላሌን እንግዲህ የምትፈልጉትን ያክል እንቁላል ሰንጠቅ ሰንጠቅ እያደረግን ቅባት እንዳገኘው እናስገባለን ማለት ነው። ውድ ተከታታዮቼ እንግዲህ እንደምታዩት እንቁላሌን አስገብቻለሁ ማለት ነው። እንቁላላችንንና ወጣችንን ደግሞ አንድ ላይ እናቀላቅለዋለን ማለት ነው። ውድ ተመልካቾች እንግዲህ ይኸው የምታዩት ቆንጆ ወጥ ነው። ሁላችሁም በየቤታችሁ ሰርታችሁ ሞክሩት። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አድርጌ ነው የማመሰግነው። ውድ ተከታታዮቼ like እና subscribe ማድረጋችሁን አትዘንጉ ማለት ነው። እንግዲህ ውድ ተመልካቾቼ እንደምታዩት በዚህ መልኩ ተጠናቋል ማለት ነው። የኦርቶዶክስ እምነት ተከታዮች ካላችሁ እንኳን አደረሳችሁ ለፍልሰታ ጾም፣ ለእመቤታችን ጾም ማለት ነው። መልካም በዓል ብያችኋለሁ በያላችሁበት። ውድ ተከታዮቼ እንግዲህ እንዳያችሁት ይሄን የመሰለ ነው ማለት ነው። ያነሰ ነገር ካለ የተጨመረ ነገር ካለ ደግሞ comment ላይ አስተያየት ልትሰጡ ትችላላችሁ። አስተያየታችሁን እቀበላለሁ ማለት ነው። ውድ ተመልካቾቼ እንግዲህ በተመሳሳይ ስራ በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ ደግሞ በያላችሁበት ሰላም ሁኑልኝ ማለት ነው። እንግዲህ ይሄን የመሰለ ነው እንደምታዩት ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ውድ ተከታታዮቼ።